ሰላም ጤና ይስጥልኝ ጓደኞቼ፣ እንኳን ወደ ቻናሌ በሰላም መጣችሁ። የሁለተኛው ቻናሌ ነው። ለአዳዲስ ዩቲዩበሮች የሚጠቅሙ አሪፍ አሪፍ መረጃዎችን በየቀኑ ከዛሬ ጀምሮ የምለቅላችሁ ይሆናል። ስለዚህ subscribe ያደረጋችሁ ጠብቁኝ። በዛሬው ቪዲዮ በ CapCut እንዴት ቪዲዮ edit እንደምታደርጉ ቀለል አድርጌ ውስብስብ ባልሆነ መንገድ ያሳያችኋለሁ። ዛሬ ትንሽ ቀለል ያለ part ነው ማሳያችሁ። ምናልባት የእናንተን comment አካትቼ በቀጣይ አሪፍ የሆነ ቪዲዮ ደግሞ የምሰራላችሁ ይሆናል። ሀሳባችሁን የሚቸግራችሁን ከቪዲዮ ውጭ ያለውን በ comment አሳውቁኝ። እንደዚሁም CapCut Pro ማግኘት የምትፈልጉ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ከዛ ላይ የገባችሁ አውርዱት። Play Store ላይ ያወረዳችሁት CapCut ምናልባት በገንዘብ የሚሰራ ስለሆነ ሙሉ መረጃ ላታገኙበት ስለምትችሉ የመጀመሪያው comment ላይ የቴሌግራም ቻናል የለ፣ እዛ ገብታችሁ ከቴሌግራም ቻናሌ premium የሆነውን CapCut ማውረድ ትችላላችሁ። ወደ ቪዲዮ። እሺ ጓደኞቼ፣ አሁን ቀጥታ እንዴት edit እንደማደርግ በአጭሩ የማሳያችሁ ይሆናል። በመጀመሪያ ግን ማወቅ ያለባችሁ ነገር edit ስታደርጉ ኢንተርኔት connection ያስፈልጋችኋል። Mobile data ወይም ዋይፋይ መጠቀም ይኖርባችኋል። ምክንያቱም አንዳንድ ነገሮችን ማግኘት ስለማትችሉ CapCut የምትጠቀሙ ከሆነ ግዴታ ኢንተርኔት ያስፈልጋል ማለት ነው። አሁን ቀጥታ ወደ app ኡ እንገባለን። App ኡ ላይ ስገቡ ብዙ ነገሮች አሉ። CapCut በጣም ብዙ ነገር ነው፣ ሰፊ ነው። ነገር ግን በሌላ ቪዲዮ ሰራላችኋለሁ። የእናንተን ጥያቄ በ comment የምትጠይቁትንም ጨምሬ በሌላ ቪዲዮ ሰራላችኋለሁ። አሁን ግን ቀለል አድርጌ እኔ edit እንዴት እንደማደርግ ላሳያችሁ። በመጀመሪያ የምትገቡት ያው new project plus ምልክት ያለበትን new project ላይ ትገባላችሁ። ከገባችሁ በኋላ ቪዲዮአችሁን ታመጣላችሁ፣ የቀረጻችሁትን ማለት ነው። በቀላሉ ይሁን። ለምሳሌ በዚህ ቪዲዮ ላሳያችሁ። ይህ እንደምትመለከቱት ይህ ቪዲዮ አለ። So ምንድን ነው የምታደርጉት? መጀመሪያ ከ step ኦቹን በደንብ ማወቅ አለባችሁ። ለምሳሌ እኔ አሁን ሁለተኛ ቪዲዮ እየቀረጽኩ ነው ለእናንተ፣ ማርያምን ነው የምላችሁ። አሁን አንድ ቪዲዮ ቀርጬላችሁ ወደ 20 ምናምን ደቂቃ የፈጀ step ኡን ስላዛባሁት ብቻ አጠፋሁና ይኸው እንደ አዲስ እየቀረጽኩላችሁ ነው ማለት ነው። ሁለተኛዬ ነው። ስለዚህ step ኡን እንድትከተሉ ለእናንተም ስለምፈልግ ነው። መጀመሪያ አንድ ማድረግ ያለባችሁ ነገር መጀመሪያ ላይ ቆርጣችሁ ማውጣት ነው። ከጀርባ ያለው ስትዘጋጁ ያለው ይኸው ለምሳሌ እኔ አሁን እያወራሁ አይደለም፣ እየተዘጋጀሁ ነው። ካሜራውን እያስተካከልኩ ይኸው።
እሺ።
ስለዚህ እኔ ያው ከሰላምታ ከምሰጥበት እዚህ መሀል ላይ ጀምራለሁ ማለት ነው። ስለዚህ ከጀርባ ያለው እንደምታዩት ዝግጅት ስለሆነ እንደዚህ በእጃችን በማንቀሳቀስ ቪዲዮ ከሚጀምርበት ላይ እናደርጋለን። ከዛ መቀጠል ችን አንድ ጊዜ እንጫናታለን። ስንጫናት ምን ይፈጠራል? ከታች split የምትል ይችን ያመጣላችኋል። Split የምትለዋን ተጫኑ። ስትጫኑ ቪዲዮ ከሁለት ይከፈላል። ይሄና ይሄ part ተለየ ማለት ነው። አሁን ይሄ part መውጣት ስላለበት ምክንያቱም እያወራሁበት አይደለም ስዘጋጅበት የነበረው ስለሆነ ቀጥታ ስጀምር ማውራት ስጀምር እንደሆነ እንዲጀምርልኝ የፈለግኩት ይህን አንድ ጊዜ ትጫኑታላችሁ። ከተጫናችሁ በኋላ delete የሚል ምልክት ከታች ታያላችሁ። እሱን አንድ ጊዜ delete አድርጉት። አሁን ቀጥታ ቪዲዮ ይጀምራል።
እሺ ጓደኞቼ፣ አሁን ሁለተኛው እንደዚህ
ከዛ በመቀጠል አሁን ሁለተኛ step ያላችሁ ምንድን ነው? ብዙ ጊዜ እኔ የምጠቀመውን ነው ማሳያችሁ፣ ግራ እንዳይገባችሁ። አሁን ቀጥታ ምንድን ነው filter ላይ ግቡ። Filter ኣችሁን አሳምሩ። ይህ ከታች filter የሚል ታገኛላችሁ። እንደምትመለከቱት filter የሚል አለ። ይሄም ማለት ነው። Filter የሚለው ላይ ትገቡና መጀመሪያው step ምንድን ነው? የቪዲዮአችሁን filter ትመርጣላችሁ። እናንተ በመረጣችሁ መንገድ ብዙ filter ኦች አሉ። CapCut እንደምታዩት እየገባችሁ እናንተ ምረጡ። ለምሳሌ እኔ save ያደረግኩት እዚህ ጋር አለ፣ favorite ላይ ያስቀመጥኳቸው እነሱን እንደዚህ check አድርጌ እኔ ብዙ ጊዜ የምጠቀማቸውን እመርጣለሁ ማለት ነው። ስለዚህ እኔ ለምሳሌ ይሄኛውን መረጥኩኝ። እዛ መጠኔን አስቀምጣለሁ። ከዛ መቀጠል adjustment የሚል አለ። እሱን ጋር ትገቡና መጀመሪያ የምታደርጉት ነው ማሳያችሁ። Brightness አለ። የ brightness ኡን መጠን ታስተካክላላችሁ እናንተ በምትፈልጉት እንግዲህ በምትፈልጉት መጠን ይህን እየነካችሁ ቪዲዮአችሁ እንዳይበላሽ ታስተካክላላችሁ። ከዛ exposure የሚል አለ። እሱንም color ኡን እንግዲህ እየመረጣችሁ በሚመቻችሁ ይህን sharpen የሚለውን መጨረሻ ላይ አድርጉት። ብዙውን ጊዜ ቪዲዮ quality የሚጨምረው sharpen የሚለው ነው። ስለዚህ ጥርት እንዲላችሁ ይህን sharpen ኑን መጨረሻ ብታደርጉት አሪፍ ነው። ከዛ እነዚህን ነገሮች shadow የሚለው ላይ ትመጡና ታስተካክላላችሁ። ከዛ temperature እናንተ በሚመቻችሁ እንዳልኳችሁ ታደርጋላችሁ። ከዛ በቃ እናንተ የምትፈልጉትን ታስተካክላላችሁ። ከዛ በመጨረሻ right ምልክቱን ትጫናላችሁ ቪዲዮአችሁን እንደወደዳችሁት ማለት ነው። ከዛ መቀጠል back back ብላችሁ እንዲህ ትመለሳላችሁ። አሁን filter ተጨምሯል እንደምታዩት። ስለዚህ ሁለተኛ step ኣችን cut ማድረግ አይደለም። እኔ ብዙ YouTuber ኦች ስላየሁ ነው እያሳዩ እና ስህተት ነው። Cut ምናምን መጀመሪያ አታረጉ። ማለትም እንደዚህ cut እያደረጋችሁ ምናምን ማውጣት የለባችሁ። መጀመሪያ ቪዲዮውን እንዳለ ልሙጡ ማለት ነው። ብዙ ነገር ማድረግ አለባችሁ cut ሳታረጉት ማለት ነው። ሁለተኛ ምንድን ነው የምትሄዱት? ለምሳሌ background ኡን መቀየር ፈለግኩ። ቪዲዮው ላይ ያለው ይሄ background አልተመቸኝም እንበል ጓደኞች። ከዛ ይህን ነጩን part አውጥቼ ሌላ በምፈልገው background መቀየር ፈለግኩኝ እንበል። ምንድን ነው የማደርገው? መጀመሪያ ሁልጊዜም ስትነኩ የምትፈልጉትን ትጫናላችሁ። ይህን አንድ ጊዜ ተጫኑት፣ ይሄ ቪዲዮውን ማለት ነው። ከተጫናችሁ በኋላ ወደ ጎን እንደዚህ ትመጡና cutout የምትል ይቺ ምልክት ያለችባት አለች። እሷን አንድ ጊዜ ትነካላችሁ። አሁን ስትነኩ በሶስት አማራጭ ያመጣላችኋል። ይሄኛው ሪሞቭ ባክግራውንድ የሚል አለ፣ customized cutout የሚል አለ እና ይሄኛው ደግሞ chroma key የሚል አለ። ይሄኛው ሪሞቭ ባክግራውንድ ማለት የሚጠቅማችሁ ምንድን ነው? Automatically ራሱ ከጀርባ ያለውን background ያጠፋላችኋል ማለት ነው። ይሄኛው ግን ብዙውን ጊዜ KineMaster ም ላይ አለ። ይህ ምንድን ነው የሚጠቅማችሁ? የፈለጋችሁትን color ትመርጡለትና ያወጣላችኋል። ለምሳሌ ይህን ነጩን part አልፈልግም ካልኩት ነጩን part፣ ጥቁሩ part እንዲወገድ ከፈለኩ ጥቁሩ part እለዋለሁ ማለት ነው። ለምሳሌ ላሳያችሁ። ይህን አንድ ጊዜ እንነካውና color picker የሚል አለ። የፈለጋችሁት color ላይ ይህን በእጃችሁ አንቀሳቅሳችሁ ታደርጋላችሁ። ለምሳሌ ነጩ ቦታ ላይ ላድርገው። ነጩ ቦታ ላይ ሳደርገው ነጩን ቦታ እንዲያጠፋልኝ ፈለግኩኝ። ከዛ ይችን እንነካታለን መሀለኛዋን፣ ይሄኛው shadow ነው። መሀለኛዋን ስንነካ ከዛ ይችን ሳብ አድርገን ስንጎትተው ነጩ part ጠፋ ማለት ነው። አሁን ችግሩ ምንድን ነው ጓደኞቼ? ይህን ማድረጋችን ችግሩ እንደምታዩት ልብሴም ነጭ ስለሆነ ተመሳሳይ ስለሆነ ነጩን part አጥፋልኝ ስላልኩት ልብሴንም አጠፋው ማለት ነው። ስለዚህ ለዚህ የሚሆን መፍትሄ ያንኛውን የመጀመሪያውን አውቶማቲክ መጠቀም ነው ማለት ነው። ግን እናንተ ብዙ ጊዜ ስትሰሩ ከ background ኣችሁ የተለየ፣ ይህን ለእናንተ ለማሳየት ብዬ ነው። ከ background የተለየ ይሄ ነጭ ይሄ ነጭ በአንድ ላይ አይሄድም። ከተቻላችሁ ይህን ጥቁር ወይም በሌላ color አድርጉት፣ background ኡን ደግሞ ነጭ ወይም አረንጓዴ አድርጉት ማለት ነው። ስለዚህ ከ background ኣችሁ ጋር የተለያየ ልብስ መልበስ ይኖርባችኋል፣ ቪዲዮአችሁ የበለጠ እንዲያምር ማለት ነው። አሁን ይህን መጠቀም ስላልቻልን እንመለስና የመጀመሪያውን ሪሙቭ ባክግራውንድ ስንለው automatically ራሱ መርጦ ይህን ብቻ ያስወጣልናል ማለት ነው። ይሄው እስኪ እንንካው። አያችሁት? በጣም ጥሩ። አሁን ይቅርታ፣ እንደምትመለከቱት ነው automatically ከ background ያለውን አወጣልን ማለት ነው። አሁን ምንድን ነው የምናደርገው? Background መቀየር እንችላለን። ማለትም background ላይ እንዲሆን የፈለግነውን ፎቶ ማምጣት ይኖርብናል ማለት ነው። ይችን back ብለን እንመለሳለን። ከዛ መቀጠል እንደዚህ አለ። ወደ ኋላ መጨረሻ ላይ ስትመጡ እዚህ ጋር ይችን ምልክት ማሳያችሁን አንድ ጊዜ ትነኳታላችሁ። ከዛ color ይሁንላችሁ background blur የሚላል። Blur ማለት የራሱን የቪዲዮውን blur ላርግላችሁ በጀርባ እያለ ነው። Color የሚለውን color መርጣችሁ background ማድረግ ትችላላችሁ። ይህ እንደዚህ እንደምታዩት እየመረጣችሁ የሚመቻችሁን ማድረግ ትችላላችሁ ማለት ነው። አይ color አይሆንም ከስልኬ ማምጣት የፈለግኩት background ነው የማደርገው ካላችሁ ደግሞ መብታችሁ ነው። Back ብላችሁ ትመለሱና background የሚለው መሀሉን ትጫናላችሁ። ከዛ በመቀጠል plus የምትል ምልክት ታመጣለች። እሷን አንድ ጊዜ ትነኳታላችሁ። ከነካችሁ በኋላ ከስልካችሁ ያዘጋጃችሁትን background እንደዚህ አድርጋችሁ ታመጣላችሁ። ከዛ በመቀጠል በቃ ይሆንላችኋል። አይ ይህንም አልፈለግኩትም ካላችሁ X ምልክት አለች፣ ከዛው ከፎቶ ሌላ መርጣችሁ ማምጣት ትችላላችሁ። ይህም እንደምትመለከቱት ይህን አመጣው ማለት ነው። ከዛ ስጨርሱ apply all ማለታችሁ እንዳትረሱ። Apply all ሁሉም ቪዲዮ ላይ እንዲሆን ማለት ነው፣ እንዳይቆራረጥባችሁ apply all የምትለውን አንድ ጊዜ ንኳት። አሁን applied all clips የሚል ይመጣል። Right በሉት። አሁን ጨረሳችሁ ማለት ነው ጓደኞች። Background ም ምንም ጨረሳችሁ። አሁን ቀጥታ የምትሄዱት ምንድን ነው? አሁን ይህን አድርጋችሁ ከጨረሳችሁ በኋላ ያው መቆራረጥ መጀመር ይኖርባችኋል ማለት ነው። ማለትም የማትፈልጉትን part እየቆረጣችሁ ታወጣላችሁ ከቪዲዮ ማለት ነው። አሁን ይህኛውን ስለጨረሳችሁ ለምሳሌ መግቢያው ላይ
እሺ ጓደኞቼ፣ አሁን
እንደዚህ ስለሆነ መግቢያው ላይ የሆነ reaction እንዲያመጣ ከፈለጋችሁ ወይም transition አንድ ጊዜ ጫን ብላችሁ ትይዙትና አኒሜሽን የሚል ይመጣላችኋል። ከታች አኒሜሽን የሚለውን ትነኩትና ከዛ በቀጠል እንዴ ሲጀምር ቪዲዮ እንዴት ሆኖ እንዲግባ የሚለውን መምረጥ ትችላላችሁ ማለት ነው። ይህን ግን cut ከማድረጋችሁ በፊት ብታደርጉት አሪፍ ነው። ማለትም background ከመቀየራችሁ በፊት አብሮ background ኡ ጋር እንዲቀየርላችሁ ማለት ነው። ምንም ነገር ስታደርጉ ይችኛዋን ስትነኳት ወደ ኋላ ይመልስላችኋል። አንድ ስህተት ብትሰሩ ለምሳሌ እኔ አሁን ይህን ነካሁና በስህተት አሁን ለምሳሌ በስህተት እንዲሁ መሀሉን ቆርጬ አወጣሁት። አሁን ይህ ቪዲዮ የጀመረው ዝም ብሎ filter ኡም ጠፋብኝ። ስለዚህ ያስገባሁት filter ምናምን ጠፋብኝ። መመለስ ከፈለኩኝ ይችን እነካትና ወደ ነበረበት ተመለሰልኝ። ያያችሁት ወደ ነበረበት ተመለሰ። ወደ ኋላ መመለስ ከፈለጋችሁ ይህን በመንካት ወደ ኋላ መመለስ ትችላላችሁ። ወደ ኋላ ቪዲዮ እንደነበረ መጀመሪያ ላይ ይኸው እንደምትመለከቱት አያችሁት። ወደ ኋላ ወደ ኋላ ይህን ደጋግማችሁ ስትነኩት የምትፈልጉት ቦታ ላይ ወደ ኋላ መልሶ ቁጭ ያደርጋችኋል ማለት ነው። እኔ እንደምትመለከቱት ወደ ኋላ መጣሁ። እዚህ ላይ መቆም እችላለሁ ማለት ነው። አሁን text ማስገባት ከፈለጋችሁ text፣ ከስልካችሁ አውዲዮ ወይም ያነበባችሁት መጽሐፍ፣ ግጥም ምናምን ካለ ከስልካችሁ ለማምጣት ከፈለጋችሁ አውዲዮ የሚለውን ትነኩና ከዛ በመቀጠል ምንድነው ይችኛውን sounds የምትለዋን ነው የምትጠቀሙት። ሌላው effect ምናምን የራሱ የ CapCut ነው። Sound የሚለውን ስትጫኑት ወደ ስልካችሁ ይወስዳችኋል። ከዛ እንደዚህ ያመጣላችኋል። ይችን ምልክት ትነካላችሁ። ከነካችሁ በኋላ from devices የሚል አለ። ከስልኬ ነው ትሉታላችሁ። ከዛ መቀጠል ወደ ስልካችሁ ወሰዳችሁ ማለት ነው። ከዛ የስልካችሁ ላይ ያሉትን መዝሙርም ሆነ ሙዚቃ ወይም ያስቀመጣችሁትን search በማድረግም ሆነ በመፈለግ ስሙን በመጻፍም ከላይ ማምጣት ትችላላችሁ ማለት ነው። ስለተጠየቅኩ ነው እንደዚህ አይነት ነገር። ስለዚህ አሁን ሌላም ነገር በጣም ቀላል ነው። Text ም እንዳልኳችሁ text ላይ ትገቡና add text የሚል አለ። እዛ ያው ሰላም ብዬ ብጽፍ አሁን font ላይ ያው add ማድረግ አለባችሁ Amharic font። ከዛ effect ላይ ትገባላችሁ። እስኪ ደግሞ ምክንያቱም እንዲሁ የሚቸገራችሁን በ comment ብትጽፉልኝ አሪፍ ነው። ምክንያቱም አኒሜሽን ላይ ትገቡና text ኡ ሲመጣ
ወይም Google Chrome ላይ
እንደዚህ እያደረጋችሁ የፈለጋችሁትን ማስቀመጥ ትችላላችሁ።
Google Chrome ላይ ትገባላችሁ።
ሌሎች ደግሞ እኔ ብዙ ጊዜ app ስለሆነ የማሳየው አሁን ከስልካችሁ ተጨማሪ ነገር ማምጣት ከፈለጋችሁ ቪዲዮም ሆነ ፎቶ ይችን ነው ሁልጊዜ መጫን ያለባችሁ። Overlay የምትለዋን ትጫናላችሁ። ከዛ add overlay የሚለውን ትጫኑና ከስልካችሁ ፎቶም ሆነ ቪዲዮ ታመጣላችሁ ማለት ነው። ለምሳሌ እኔ ይህን ስለ app ስለሆነ ያሳየሁት ይህን ቪዲዮ አመጣለሁኝ። ከዛ መቀጠል እንደዚህ አድርጌ አሳያለሁ ማለት ነው። ቦታውን እያስተካከልኩኝ አሳያለሁ እንደምትመለከቱት። ስለዚህ እናንተ በምትፈልጉት መንገድ ማድረግ ትችላላችሁ። አሁን ምን አሰብኩኝ፣ እንደዚህ አድርጋችሁ ከጨረሳችሁ በኋላ መሀል ላይ አሁን cut አድርጋችሁ ማውጣት ከፈለጋችሁ ይህን ከቪዲዮ ላይ አሁን ይህን delete ልበለው። መሀል ላይ cut አድርጋችሁ ማውጣት ከፈለጋችሁ እንደዚህ አድርጋችሁ ትጫኑታላችሁ። ከዛ split የሚል ይመጣላችኋል። Split የሚለውን ከተጫናችሁ በኋላ አሁን መልሳችሁ ደግሞ እዚህ ላይ መቁረጥ የምትፈልጉትን አንድ ጊዜ ትጫናላችሁ። ከዛ ተጭናችሁ አሁንም split የሚለውን ስትነኩት መሀል ላይ ቆርጦ ያስቀምጠዋል።
ስለዚህ የምትፈልጉትን አውጥታችሁ delete ማለት ነው። አሁን ለምሳሌ መሀሉን delete ማለት ከፈለግኩ ነካውና ከታች delete የሚል አለ። ይኸው መሀሉ ተቆርጦ ወጣ ማለት ነው። ሌላው ደግሞ ሲቀያይር ምናምን እንደዚህ እንዲያምር ከፈለጋችሁ እንቅስቃሴ እንዲኖረው አንድ ጊዜ መሀሏን ትጫኑና ያሳያችኋል ማለት ነው። ቪዲዮ ከአንዱ ቪዲዮ ወደ አንዱ ቪዲዮ ሲቀየር እንዴት ማድረግ እንደምትችሉ ያሳያችኋል።
site visit
ይሄን መጠቀም ትችላላችሁ። እንግዲህ አሁን ብዙ ስለሆነ ሀሳቡ ጓደኞቼ በቅንነት ምንድን ነው ያሰብኩት፣ በ comment እስኪ የማይገባችሁን ነገር በ comment ጻፉልኝና በቀጣይ የእናንተን comment እያነበብኩ ብሰራ ይሻላል። ምክንያቱም ሀሳቡ እየጠፋኝ ስለሆነ አሁን ምኑን ላሳያችሁ ብዙ ነገር ነው ያለው። ስለዚህ ደግሞ ቪዲዮ እንዳይረዝምባችሁ ፈራሁ። ስለዚህ እናንተ የምትፈልጉትን በ comment ጻፉልኝና እሰራላችኋለሁ ማለት ነው። ሲጨርሱ ማንኛውንም ከታች ይቺ ምልክት አለች፣ እሷን አንድ ጊዜ ትነኩና download ወይም ኤክስፖርት ወደ ጋለሪ መሆን ይችላል ማለት ነው። እንደዚህ አድርጋችሁ ኤክስፖርት አድርጉ። በጣም ቀላል ነው። ምንም የሚቸግራችሁ የለም። እንዳልኳችሁ ቴሌግራም ላይ አስቀምጥላችኋለሁ original ኡን app ማለትም pro ውን ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። ብዙውን ጊዜ ኤክስፖርት አድርጎ እስከሚጨርስ መውጣት የለባችሁም። እንደዚህ አድርጋችሁ ተው ስልካችሁን screen ኑን እንደምታዩት "Please, please don't close CapCut or lock your screen" ይላል። ስልካችሁን lock ወይም close ማድረግ አትችሉም። እስከሚጨርስ 100% እንደዚህ ክፍት አድርጋችሁ ተውት እያላችሁ ነው። እንደዚህ አድርጋችሁ ያው በቀላሉ ማስተካከል ትችላላችሁ። በቀጣይ ደግሞ እንደዚሁ ተጨማሪ ማብራሪያ ይዤላችሁ እመጣለሁ። እስከዛው subscribe እያደረጋችሁ ጠብቁ። መልካም ጊዜ።